እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጋር ስለሆናችሁ እጅግ አድርገን እናመሰግናለን። 1 ሰዓት ሆኖ የዕለተ ረቡዕ የኢቲቪ ዜና 57 ተጀምሯል። አብራችሁን ቆዩ ግብዣችን ነው። ሮዛ መኮንን ዜናዎቹን የመራው፣ እንዲሁም ደግሞ ከቢዝነስ ጋር ሁናቸው ታዬ፣ ከስፖርት መረጃዎች ሙልጌታ ክፍሌ ወደ እናንተ እየደረስን ቆይታ እናደርጋለን። አበይት ጉዳዮቹን ላስቀድም። መንግስት የሰላም እጦት፣ የኑሮ ውድነት፣ የአገልግሎት አሰጣጥ ብልሹነትና የህገ ወጥ ደላሎች መበራከት ችግር እንዲያስተካክል ተጠየቀ። በተለያዩ የሀገሪቱ ከተሞች ከመንግስት አመራሮች ጋር ህዝባዊ ውይይቶች ተካሂደዋል። ከሰሞኑ መጣል የጀመረው የበልግ ዝናብ በድርቅ የተጎዱ አካባቢዎችን ተጠቃሚ እንደሚያደርግና ለመኸር እርሻ ዝግጅት እንደሚጠቅም የብሔራዊ ሜትሮሎጂ ኢንስቲትዩት አስታወቀ። በ2013 የዩኒቨርሲቲ መግቢያ ፈተናን በተመለከተ ለቀረቡ አቤቱታዎች ግልጽና ምክንያታዊ ምላሽ የትምህርት ሚኒስቴር እንዲሰጥ የኢትዮጵያ ሕዝብ እንባ ጠባቂ ተቋም አሳሰበ። የሚሉት አበይት ጉዳዮቻችን ናቸው።
በቢዝነስ ዘገባችን አዲስ ተግባራዊ በተደረገው የጋራ ገቢዎች ማከፋፈያ ቀመር በአካባቢው ከሚገኙ የፌዴራል ግብር ከፋይ ኩባንያዎች የታክስ ገቢ ተጠቃሚ መሆኑን የሸካ ዞን አስተዳደር ገለጸ። ይህንና ሌሎች የቢዝነስ ዘገባዎችን ከቆይታ በኋላ ሁናቸው ታዬ ይዤ የምቀርብ ይሆናል።
ለምሽቱ ከያዝናቸው የስፖርት ዘገባዎቻችን መካከል ዋና ዋናዎቹ፦ በሰርቢያ ቤልግሬድ የዓለም አትሌቲክስ ሻምፒዮና የበላይ ሆኖ ያጠናቀቀው የኢትዮጵያ አትሌቲክስ ልዑክ ዛሬ አዲስ አበባ ሲገባ ደማቅ አቀባበል ተደረገለት። እነዚህና ሌሎች ስፖርታዊ መረጃዎችን አካትቼ ከደቂቃዎች በኋላ ዳግም እመለሳለሁ።
የኢቲቪ ዜና 57 አጫጭር ጉዳዮችን እናስቀድማለን። የአፋር ክልል ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። በተለይ በህወሓት ወረራ ምክንያት የተፈናቀሉ ዜጎችን መልሶ በማቋቋምና የሽብር ቡድኑን ወረራ በመመከት በኩል ሰፊ ስራዎች እንዲሰሩ አቅጣጫ አስቀምጧል። በተጨማሪም ምክር ቤቱ 253.7 ሚሊዮን ብር ተጨማሪ በጀትን አጽድቆ አንደኛ መደበኛ ጉባኤውን አጠናቋል። ዘገባው የሪፖርተራችን ተስፋዬ ጫኔ ነው። የአዲስ አበባ ነዋሪዎች የሰላም እጦት፣ የኑሮ ውድነት፣ የአገልግሎት አሰጣጥ ብልሹነትና የህገ ወጥ ደላሎች መበራከት ችግር እንዲስተካከል ጠየቁ። ነዋሪዎቹ ይህን ያሉት በአዲስ አበባ ከተማ እየተካሄደ በሚገኘው ህዝባዊ ውይይት ላይ ነው። በከተማዋ ህዝብን የሚያንገላቱ አመራሮች እንዳሉም ነዋሪዎቹ ጠቅሰዋል። መንግስት አመራሮቹን በመገምገም ማስተካከያ ሊያደርግ እንደሚገባም ነው ነዋሪዎቹ የጠየቁት። ዘገባው የሪፖርተራችን ጥላሁን ካሳ ነው። መንግስት የሰላም ችግርና የኑሮ ውድነትን የሚቀርፉ ስራዎችን በቅድሚያ ሰጥቶ ሊሰራ እንደሚገባ የአዳማ ከተማ ነዋሪዎች ጠየቁ። ነዋሪዎቹ በወቅታዊ ሀገራዊ ሁኔታ ላይ በአዳማ ውይይት አድርገዋል። በተካሄደው ውይይት መንግስት በየቦታው ያለውን የሰላም ችግር፣ የኑሮ ውድነት፣ ሌብነትና የመልካም አስተዳደር መፍታት ላይ ሊያተኩር ይገባዋል ተብሏል። የመልካም አስተዳደር እጦትና የሌብነት ተግባር ህብረተሰቡን እየፈተነ እንደሚገኝ ነዋሪዎች ተናግረዋል። በመድረኩ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የአማራ ክልል ብልጽግና ፓርቲ ኃላፊ አቶ ግርማ የሺጥላ መንግስት ችግሮችን ለመፍታት ቁርጠኛ አቋም እንዳለው ገልጸው ህብረተሰቡም የራሱን ሚና እንዲወጣ ጥሪ አቅርበዋል። ስልጣንን ያለ አግባብ የሚጠቀሙ አመራሮችን ስርዓት ለማስያዝ መንግስትን መደገፍ እንደሚገባም ተመላክቷል። ዘገባው የሪፖርተራችን አቤል ሙልጌታ ነው። ከውጭ አጫጭር ዘገባችን፣ በሱዳን ካርቱም ገዢውን ወታደራዊ ኃይል የሚቃወም ሰልፍ ተካሄደ። በተደረገው የተቃውሞ ሰልፍም በዋና ከተማዋ ካርቱም መደብሮችና ዋና መንገዶች በመዘጋታቸው የመንግስት ሰራተኛ ከስራቸው ተስተጓጉሎ እንደነበር ሱዳን ትሪቢዩን ዘግቧል። ተቃውሞውን የጠራው ኮሚቴ በሰልፉ በተደረጉ መንገድ መዝጋትና ጎማ ማቃጠል ዜጎች ለወታደራዊ ኃይል ተገዢ አለመሆናቸውን በማሳየት ከስልጣኑ እንዲለቅ ግፊት ለማድረግ ነው ብሏል። በዋና ከተማዋ የተቀሰቀሰውን የተቃውሞ ሰልፍ ተከትሎ በካርቱም አጎራባች ሶስት ከተሞችም ተመሳሳይ ሰልፍ መከናወኑን ሱዳን ትሪቢዩን በዘገባው አመልክቷል። ሰልፉን ለመበተን ወታደራዊ ኃይል፣ የፖሊስና የደህንነት ኃይሎች መጠቀሙ ቢዘገብም በተቃውሞ ምንም ጉዳት እንደደረሰ እስካሁን የታወቀ ነገር የለም። አብራችሁን ቆዩ።
ኢቲቪ ዜና 57ን በመከታተል ላይ ናችሁ። ለትንታኔ ወደ መረጥናቸው ርዕሰ ጉዳዮች ተሻግረናል። ከሰሞኑ መጣል የጀመረው የበልግ ዝናብ በድርቅ የተጎዱ አካባቢዎችን ተጠቃሚ እንደሚያደርግና ለመኸር እርሻ ዝግጅት እንደሚጠቅም የብሔራዊ ሜትሮሎጂ ኢንስቲትዩት አስታወቀ። ከዝናቡ የተወሰነው መጠን ደመናን ወደ ዝናብ በሚቀይረው አዲሱ ቴክኖሎጂ የተገኘም ነው ብሏል። ማህሌት ታደለ።
ከመደበኛ ጊዜው ዘግይቶ የገባው የዘንድሮው የበልግ ዝናብ ለድርቅ በተጋለጡ የኦሮሚያ፣ የሶማሌና የደቡብ ክልል አካባቢዎች በተለያየ መጠን እየተሰራጨ መሆኑን ብሔራዊ ሜትሮሎጂ ኢንስቲትዩት አስታወቀ። በኢንስቲትዩቱ የትንበያና የቅድመ ማስጠንቀቂያ ዳይሬክተር የሆኑት ወይዘሮ ጫሊ ደበሌ በተለያዩ ተጽዕኖዎች ምክንያት የበልግ ዝናብ የዘገየባቸው አካባቢዎች አሁን ላይ ዝናብ እያገኙ መሆኑን ለኢቲቪ ተናግረዋል። በተለይም በልግ ዋነኛ የዝናብ ወቅታቸው የሆኑ የደቡብና ደቡብ ምስራቅ ኢትዮጵያ አካባቢዎች፣ ቦረናና ጉጂ ዞኖች እንዲሁም የሶማሌ ክልል ደቡባዊ አካባቢዎች የተለያየ መጠን ያለው ዝናብ እያገኙ መሆኑን ጠቁመዋል።
ባለፉት ቀናት ጀምሮ እነኚህ የወቅቱ ዝናብ ተጠቃሚ አካባቢዎች በተለይም ሰሜን ምስራቅ፣ መካከለኛውና ደቡብ ምዕራብ የሀገሪቱ አካባቢዎች ከቀላል እስከ መካከለኛ፣ በጥቂት ቦታዎችም ላይ ደግሞ ከባድ መጠን ያለው ዝናብ ማለትም በ24 ሰዓት ውስጥ 30 ሚሊ ሜትር እና ከዛ በላይ በጥቂት ቦታዎች ላይ የተመዘገበበት ሁኔታ አለ። በተጨማሪም ባለፉት ትላንት ከትላንት ወዲያ ጀምሮ ወደ ደቡብ እነኚህ በድርቅ ስር የቆዩ አካባቢዎችም የደመና ሽፋን ያገኙበት ሁኔታ ነው ያለው።
የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ ክንፈ ኃይለማርያም በበኩላቸው ኢትዮጵያ በቅርቡ የጀመረችው ደመናን ወደ ዝናብ የመቀየር ስራ ፍሬ እያፈራ መሆኑን ገልጸዋል። ከሰሞኑ እየዘነበ ካለው ዝናብ የተወሰነው በዚሁ ቴክኖሎጂ የተገኘ መሆኑንም ጠቁመዋል።
ለዘንድሮ አምና ከመጣልን አንድ የ ground generator በተጨማሪ አምስት ለደመና ለማበልጸግ ከከፍታ ቦታዎች ለማበልጸግ የሚያግዝ የ ground generator እና አንድ aircraft ከሙሉ crew ጋር መጥቶልናል። በዛም በበልግ ተጠቃሚ ከሆኑ በድርቅ ከተጠቁ የደቡብና የደቡብ ምዕራብ የሀገራችን ክፍሎችን ጨምሮ በበርካታ ቦታዎች የደመና ማበልጸግ ሙከራውን ለሁለተኛ ጊዜ እናካሄዳለን ማለት ነው። አሁን ሰሞኑ የተፈጥሮም አለው፣ ጎን ለጎን ደግሞ ደመና የማበልጸግም ቴክኖሎጂ ታክሎበታል። እየዘነበ ያለው በሁለቱም ነው ማለት ይችላል። በአብዛኛው የተፈጥሮ ነው።
በአሁኑ ወቅት የተገኘውን ዝናብ በአግባቡ መጠቀም ከተቻለ በድርቅ የተጎዱ አካባቢዎችን ጭምር እንዲያገግሙ የማድረግ እድል መኖሩን ያነሱት ወይዘሮ ጫሊ ደበሌ ዝናቡ ለመኸር የእርሻ ስራ ዝግጅትም ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ዳመናው condition ራሱ ያለውን የከባቢ አየር የሙቀት ሁኔታን ጋብ በማድረግ ከፍተኛ role ይኖረዋል። ሌላው ደግሞ ምንድነው፣ መጠነኛ የሆነ ዝናብም እንደዛ እዛ አካባቢ በሚኖርበት ጊዜ ለሳር መብቀል እንዲሁም የተወሰነ ውሃ ለማግኘት ከፍተኛ አስተዋጽኦ ያደርጋል። በሌላ በኩል ደግሞ ሌሎቹ አካባቢዎችም ለክረምት የመኸር ስራ የእርሻ ስራ እንቅስቃሴ ከወዲሁ የመሬት ዝግጅት እንዲያደርጉ ይጠቅማቸዋል።
ቅድመ ማስጠንቀቂያ ለቅድመ ትግበራ በሚል መሪ ሀሳብ የዓለም የሜትሮሎጂ ቀንን ያከበረው ብሔራዊ ሜትሮሎጂ ኢንስቲትዩት የአጭርና የረጅም ጊዜ ትንበያዎቹን ለማሻሻል እየሰራ መሆኑን ተናግሯል።
በ2013 የዩኒቨርሲቲ መግቢያ ፈተናን በተመለከተ ለቀረቡ አቤቱታዎች ግልጽና ምክንያታዊ ምላሽ የትምህርት ሚኒስቴር እንዲሰጥ የኢትዮጵያ ሕዝብ እንባ ጠባቂ ተቋም አሳሰበ። ተቋሙ ያደረገውን የምርመራ ውጤት አስመልክቶ ባወጣው መግለጫ ጦርነትና የጸጥታ ችግር የነበረባቸው አካባቢዎች የተፈተኑ ተማሪዎች በውጤታቸው ላይ የሚኖረው ተጽዕኖ ዳግም መታየት የሚችልበት ሁኔታ እንዲኖር ጠይቋል። ቶማስ ኃይሉ ተጨማሪውን ይዟል።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን በተመለከተም የቀረቡ ጥቆማዎችና ቅሬታዎችን መሰረት በማድረግ ያካሄደውን የምርመራ ግኝት ይፋ አድርጓል። በዚህም የፈተናው እርምት ላይ የተፈጠሩ ስህተቶችን በድጋሚ እንዲታይላቸው በፈተናዎች ኤጀንሲ ተገኝተው የጠየቁ ተማሪዎች ቅሬታቸውን ተቀብሎ የሚያስተናግዳቸው እንዳላገኙ የእንባ ጠባቂ ተቋም መርማሪዎች በቦታው ተገኝተው መመልከታቸውን ተቋሙ በመግለጫው ላይ አስረድቷል። ይልቁንም ኤጀንሲው የተነሱ ቅሬታዎችን የሚመለከቱት የትምህርት ሚኒስቴር እንደሆኑ በመግለጽ ቅሬታ አቅራቢዎችን ወደ ሚኒስትሩ እንዲሄዱ ጠይቋል። ነገር ግን ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ ለሚመለከተው አገልግሎት ሰጪ ተቋም የማቅረብ መብት እንዳለውና ቅሬታው የቀረበበት አካልም ቅሬታውን ተቀብሎ ያለምንም ገደብ ምላሽ የመስጠት ግዴታ ያለበት ቢሆንም፣ የፈተናዎች ኤጀንሲና ትምህርት ሚኒስቴር የተሰጣቸውን ኃላፊነት ከመወጣት ይልቅ ቅሬታዎቹን አጣርተን ጨርሰናል፣ ጉዳዩ እኛን አይመለከትም በሚሉ ተገቢ ባልሆኑ ምክንያቶች የተማሪዎችን ቅሬታ ለመቀበል ፈቃደኛ ባለመሆናቸው አስተዳደራዊ በደል መሆኑን ተቋሙ ባካሄደው የምርመራ ግኝት አመላክቷል። በሌላ በኩል የሀገር አቀፍ የፈተናዎች ኤጀንሲ ለቀረቡለት ከ20 ሺህ በላይ ቅሬታዎች ምላሽ እንደሰጠ ቢገልጽም አብዛኞቹ ቅሬታዎች በኦንላይን የተሰጡ መሆናቸውና ለአቤቱታዎቹ የተሰጠው ምላሽም እንደቀረበው ቅሬታ አይነት በመለየት ሳይሆን ለሁሉም ቅሬታዎች ተመሳሳይ ምላሽ ማለትም ቅሬታው የታየ መሆኑን ብቻ የሚገልጽ ምላሽ ነው የተሰጠው። የአሰራር ደግሞ በአቤቱታ አቅራቢዎች ላይ ቅሬታን የፈጠረ መሆኑን ማረጋገጥም እንደተቻለ የተቋሙ የምርመራ ውጤት አመላክቷል። የ2013 የትምህርት ዘመን የዩኒቨርሲቲ መግቢያ ፈተና በሁለት ዙር እንደመሰጠቱ በተለይ የሁለተኛው ዙር ፈተና እርማት ላይ ስህተቶች የተፈጠሩ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ በምርመራ ሂደት ወቅት ለተቋሙ መርማሪዎች አረጋግጧል። በተጨባጭም የእርማት ስህተት አለ በሚል ቅሬታ ካቀረቡት ተፈታኝ ተማሪዎች መካከል ድጋሚ እርማት በተደረገበት ወቅት ስህተት የተፈጠረ መሆኑን ማሳያ ወይንም ማረጋገጫ መሆን የሚችሉ የማስተካከያ እርማቶችና ውጤቶች መከሰታቸውን፣ በእርማት ሂደቱ ላይ ችግሮች መፈጠራቸውን የሚያረጋግጡ ማስረጃዎች መሆናቸውን ተቋሙ በምርመራው አረጋግጧል። ፈተናው በሚሰጥበት ወቅት የጦርነትና የጸጥታ ችግሮች በነበሩባቸው አካባቢዎች ፈተናውን የወሰዱ ተማሪዎች በልዩ ሁኔታ የዩኒቨርሲቲ መግቢያ ነጥብ ሊወሰንልን ይገባል በሚል የቀረበውን ጥቆማ በሚመለከት የትምህርት ሚኒስቴር ጉዳዩን አስመልክቶ ለሚዲያ አካላት በሰጠው ምላሽ እንደገለጸው የዩኒቨርሲቲ መግቢያ ነጥብ ላይ በልዩ ሁኔታ ሊታይ የሚችል ጉዳይ እንደሌለና የመግቢያ ነጥቡ ላይ ማሻሻያ እንደማይደረግ ማስታወቁም በጦርነትና የጸጥታ ችግሮች ባሉባቸው አካባቢዎች በተፈታኝ ተማሪዎች ላይ የሚፈጥረው ተጽዕኖ የሚታወቅ ሆኖ ሳለም በትምህርት ሚኒስቴር በኩል ይህንን ጉዳይ በአግባቡና በጥሞና ሳይታይ እንዲሁም ሳይፈተሽ በጥቅሉ ወደ ዩኒቨርሲቲ መግቢያ ነጥብ አወሳሰን ላይ የሚታይ ነገር የለም በሚል በይፋ በሚዲያ ውሳኔ ማሳወቁ ከመልካም አስተዳደር መሪዎች አኳያ ተገቢ የሆነ ውሳኔ አለመሆኑን ተቋሙ በምርመራው አረጋግጧል። በምርመራ ውጤት ላይ ተቋሙ እንደ መፍትሄ ሀሳብ ካቀረባቸው ነጥቦች መካከል በኦንላይንና ሁሉንም አማራጮች ተጠቅሞ አቤቱታዎችን በመቀበል ተገቢውን የሰው ኃይል በመመደብን ጭምር ለቅሬታዎች ግልጽና ምክንያታዊ ምላሽ እንዲሰጥ፣ ምላሾቹን በአግባቡ ተገቢው ቁጥጥር እንዲደረግባቸው እንዲሁም በ2013 ዓ.ም የትምህርት ዘመን በሁለተኛ ዙር የዩኒቨርሲቲ መግቢያ ፈተና የወሰዱ ተማሪዎች የፈተና እርማት ሂደት ላይ ስህተቶች በመፈጠራቸው በሁለተኛ ዙር እርማት ተጨማሪ ስህተት አለመኖሩን ድርጅቱ የሚያረጋግጥበትን ስርዓትን ዘርግቶ ለአቤት ባዮች አጥጋቢ ምላሽ ሊሰጥ እንደሚገባ ተቋሙ አስታውቋል። በተጨማሪም የትምህርት ሚኒስቴር በጦርነትና በጸጥታ ችግር በነበረባቸው አካባቢዎች የተመዘገበውን የተማሪ ውጤት በአንጻራዊነት ሰላም በነበረባቸው አካባቢዎች ከተፈተኑ ተማሪዎች ውጤት ጋር ያለውን ልዩነት ወይንም ተቀራራቢነት በማየትና በሚገኘው ግኝት መሰረት የተማሪዎች ወደ መንግስት የከፍተኛ ትምህርት ተቋማት በሚያስገባው መቁረጫ ውጤት ላይ የሚኖረው ተጽዕኖ ዳግም ማየት የሚችልበት ሁኔታ እንዲኖር በምርመራው ተመላክቷል።
ተመልካቾቻችን፣ ከዚሁ ርዕሰ ጉዳይ ጋር በተገናኘ በ2 ሰዓቱ የኢቲቪ ዜና 57 ከፈተናዎች ኤጀንሲ የስራ ኃላፊዎች ጋር ተጨማሪ ማብራሪያ ይዘን ወደ እናንተ የምንቀርብ ነው የሚሆነው። ከወዲሁ እንድትከታተሉን እንጋብዛለን። ወደ ሌላ ጉዳያችን እናምራ። ከ3 ወራት በፊት በተፈጠረው ክስተት ሕይወታቸው ያለፉ የከረዩ አባገዳዎች ጉዳይ በእርቅ እንዲፈታ ስምምነት ላይ መደረሱን የኦሮሞ አባገዳዎች ህብረት ገለጸ። የተጎጂ ቤተሰቦችም የደም ካሳ ወይም ጉማ እንዲያገኙ ከስምምነት መደረሱንም የአባገዳዎች ህብረት ገልጿል። ጌታቸው ባልቻ።
ከ3 ወራት በፊት በተፈጠረ ክስተት ሕይወታቸው ያለፉ የከረዩ አባገዳዎችን ጉዳይ በእርቅ ለመፍታት እየተከናወነ ያለውን ሂደት በተመለከተ የኦሮሞ አባገዳዎች ህብረትና የተጎጂ ቤተሰቦች በጋራ መግለጫ ሰጥተዋል። በከረዩ አባገዳዎች ግድያ የተጠረጠሩ ሰዎችን መንግስት በቁጥጥር ስር ማዋሉንና ይህንንም ማረጋገጥ መቻሉን የኦሮሞ አባገዳዎች ህብረት ገልጿል።
Abbootiin Gadaa Karrayyuu akka dogongoraan ajjeefaman qaama biyya bulchu wajjiniin waliigallee jirra.
የከረዩ አባገዳዎች በስህተት እንደተገደሉ መንግስት አረጋግጦልናል። የተለያዩ አካላት የተለያዩ ሐሰተኛ መረጃዎችን ሲያሰራጩ የነበረ ቢሆንም ከመንግስት ጋር ሰፊ ውይይት አድርገናል።
Qaama abbootii Gadaa sana irratti tarkaanfii fudhate yeroo ammaa kana mootummaan hordofee to'annoo seeraa jala galchee jira.
በአባገዳዎቹ ላይ ይህንን ድርጊት የፈጸመውን አካል መንግስት በቁጥጥር ስር አውሏል። እኛም ይህን ተመልክተን አረጋግጠናል። ይህ እውነታም ህዝቡ እንዲረዳልን እንፈልጋለን።
ለከረዩ አባገዳዎች ሞት ምክንያት የሆኑት የእኛው ልጆች ናቸው። የኦሮሞ ህዝብ መሰል ችግሮችን በገዳ ስርዓት የሚፈታ በመሆኑ ለዚህ ጉዳይም በዚሁ መንገድ እልባት ለመስጠት ስምምነት ላይ ደርሰናል ብለዋል አባገዳዎቹ።
Kan itti aanu maal haa ta'u, gumaan abbootii Gadaa Karrayyuu akkamitti haa ba'u, gumaan abbaa Gadaa akkamitti haa ba'u.
ከዚህ በኋላ ምን ይደረግ፣ የከረዩ አባገዳዎች የደም ካሳ እንዴት ይከፈል የሚለውን የአባገዳዎች ህብረት ቁጭ ብሎ ተወያይቷል። በከረዩ ባህል መሰረት የደም ካሳ ወይም ጉማ እንዲከፈልም ተወስኗል። በቀጣይም ይህ ስነ ስርዓት የሚከናወን ነው የሚሆነው።
Dubbii tana akkuma taphaatti ilaalle hayyuu Oromoo maraa itti yaamne።
ይህንን ጉዳይ እንደ ቀልድ የምናየው አይደለም። የኦሮሞ አባገዳዎች ከተለያዩ አካባቢዎች ተሰብስበን የተወያየንበት ነው። ጉዳዩ በእርቅ መፈታት እንዳለበት ከስምምነት ላይ ደርሰናል። ለዚህም የከረዩን ህብረተሰብ ማመስገን እንፈልጋለን።
በዚሁ ጊዜ የተገኙ ሕይወታቸው ያለፉ የከረዩ አባገዳዎች ቤተሰቦችም ጉዳዩ በገዳ ስርዓት በእርቅ እንዲፈታ እየተደረገ ያለውን ጥረት እንደሚደግፉ ነው የተናገሩት።
አሁን ውይይታችን ሰምሯል። በአባገዳዎቻችን ሀሳብ ተስማምተናል። የእኛም አቋም እርቅ ነው። ተወስደውብን የነበሩ ንብረቶቻችንም ተመልሰውልናል። በቀጣይ የደም ካሳ እንዲከፈለንም ስምምነት ላይ ደርሰናል። ወደ እርቅ እየሄድን ነው።
Badaan inni jira, gaariin ni jira, ilmi badaa waa balleessu waa balleessu ni jira bara.
መልካምና መልካም ያልሆኑ ነገሮች አሉም። ጥሩ ነገር የሚሰሩ እንዳሉ ሁሉ የሚያጠፉም አሉም። ጥፋት የፈጸሙ የጸጥታ አካላት አሉም። መንግስት ይህንን ስህተት አምኖ ለማረም እየሰራ በመሆኑ እናመሰግናለን።
የተጎጂ ቤተሰቦች የደም ካሳ ወይም ጉማ በቀጣይ እንደሚከፈልና ዋነኛው የእርቅ ስነ ስርዓት በገዳ ስርዓት መሰረት እንደሚከናወን የኦሮሞ አባገዳዎች ህብረት ገልጿል።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ኢቲቪ ዜና 57 ላይ ናችሁ። ኢትዮጵያ የውሃ ማማ ናት ቢባልም በሀገሪቱ በድርቅ ውስጥ የሚገኙ የማህበረሰብ ክፍሎች መኖራቸውን ዓለም በሚዛናዊ በሆነ መንገድ ሊረዳ እንደሚገባ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። በሴኔጋል ዳካር በተካሄደው የዓለም የውሃ መድረክ ኢትዮጵያ ያላትን የልማት ፍላጎትና ለዓለም የአየር ንብረት ለውጥ መቋቋም እያበረከተች ያለችውን አስተዋጽኦ መነሻ በማድረግ ዓለም አቀፍ ተቋማትን ድጋፍ ጠይቃለች። መቅደስ ጥላሁን ተጨማሪውን ይዛለች።
በሴኔጋል ዳካር እየተካሄደ በሚገኘው 9ኛው የዓለም የውሃ መድረክ ላይ የተሳተፈች የምትገኘው ኢትዮጵያ እንደ ሀገር ከውሃ ጋር በተያያዘ ያለችበትን ነባራዊ ሁኔታ ከተለያዩ የዓለም ክፍሎች ለመጡ ተሳታፊዎች እየገለጸችበት ነው። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በዚህ መድረክ ኢትዮጵያ ውስጥ ያለው የውሃ ሀብት ኢትዮጵያ ካላት የሰው ሀብትና እድገት አኳያ በቂ ያለመሆኑን ማስገንዘብ የተቻለበት መሆኑን ገልጸዋል።
ሰዎች በተለያየ ጊዜ የሚያዩት ኢትዮጵያ የውሃ ማማ ናት የሚል ነገር አለ። ይሄ wrongly interpret ተደርጓል። እውነት ነው፣ ውሃ አለን። እንደዛም ሆኖ ግን የእኛ ማህበረሰብ ድርቅ ውስጥ አለ። ሶማሌ ክልል ብናይ፣ አፋር ብናይ፣ ደቡብ ምስራቅ ኦሮሚያ ብናይ፣ ጋምቤላ ብናይ ሰዎች ውሃን በተወሰነ ጊዜ ብቻ የሚያገኙበት ነው እያለ የውሃ ማማ ናት የሚለው ራሱ ጭምር በጥንቃቄ መታየትም አለበትና ያንን ሚዛኑን በጠበቀ ሁኔታ ዓለም እንድትረዳውና በዛው ልክ ደግሞ መታገዝም ስለሚገባን ያንን ለማሰረጽ እየሰራ እንገኛለን ማለት ነው።
ኢትዮጵያ ያላትን የልማት ፍላጎትና የአየር ንብረት ለውጥን ለመቋቋም እያበረከተች ያለችውን አስተዋጽኦ መነሻ በማድረግም ዓለም አቀፍ ተቋማት ድጋፍ ሊያደርጉላት እንደሚገባም ገልጸዋል።
እኛ ካለብን የልማት ፍላጎት ተነሳ መደገፍ ያስፈልጋል። ኢትዮጵያ መደገፍ አለባት። መደገፍ አለባት የምንለውን ደግሞ እንዲሁ ድጋፍ ሳይሆን እኛም ዓለምን እየደገፍን ነው ያለን። አረንጓዴ አሻራችን ለኢትዮጵያ ብቻ ሳይሆን ለዓለም ጭምር ነው። ስለዚህ እነዚህ የተለያዩ ኤጀንሲዎች አሉ፣ የተለያዩ partner ኦች አሉ፣ በገንዘብ ድጋፍ የሚያደርጉ አሉ። በዛ ላይ እኛ በተሻለ መጠን ራሳችንን መሸጥ እየሞከርን ነው ያለን። ይህንንም takeaway እናገኛለን ብዬ አስባለሁ ማለት ነው።
በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል መድረኩ ኢትዮጵያ ከሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ከፍ ማድረግ እያስቻለና በዘርፉ የልምድ ልውውጥ እየተደረገበት ስለመሆኑ ገልጸዋል።
የውሃ ሀብትን ለመጨመር፣ volume ኡ እንዲጨምር፣ ለሁላችን እንዲበቃ የያዝነው Green Legacy ከዛ በክቡር ጠቅላይ ሚኒስትራችን እስከ ጎረቤት ሀገሮች ድረስ የሚሄድ ፕሮጀክትና ስራ ላይ እንደሆንን ተነግሯል። ይሄ በእውነቱ ጥሩ ተቀባይነት ያገኘንበት፣ ያጎላናቸው ሁለት ሶስት ነጥቦች በመልካም የተወሰዱበት ነው። በቀጣይ ደግሞ በግብጽ የሚካሄደው የ COP 27 የተባለው ተመሳሳይ ስብሰባ ነው የሚጠብቀን። እሱንም እንደዚሁ በሰፊ ዝግጅትና በመልካም በሚያሰባስብ ሀሳብ አሸናፊ ሆነን ዲፕሎማሲያችንን further የምንገፋበት፣ ወደፊትም የምናስኬድበት እድል ነው የሚፈጥር።
በየ3 ዓመቱ የሚካሄደው የዓለም የውሃ ጉባኤ በዓለም አቀፍ ደረጃ በውሃና በንጽህና አገልግሎት ረገድ እጅግ አንገብጋቢ የሆኑ ተግዳሮቶችን ለመፍታት እንደሚያስችል ይነገራል። ለመጀመሪያ ጊዜ ከሰሃራ በታች በሆነች ሀገር እየተካሄደ በሚገኘው በዚህ ጉባኤም ድንበር ተሻጋሪ ወንዞች ጉዳይና በድርቅ እየተጎዱ ያሉ የዓለም ክፍሎች ትኩረት ተሰጥቷቸዋል።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። በተከታይነት